السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እንዴ ሰላም ናችሁ ወይ? ረመዳን ሙባረክ ብያለሁኝ። ያው ዘጠነኛውን ዛሬ ጾመናል። አልሐምዱሊላህ ያኒ የዘጠነኛው ሌሊት ነው ዛሬ ማለት ነው፣ ሊነጋ ነው እና እንኳን እዛ ደረሳችሁ ላለሁ ውድ ቤተሰቦች እንዴት ናችሁ? እንዴ ሰላም ናችሁ ወይ? የዘንድሮ ረመዳን አላህ ሀገራችንን ሰላም፣ ቤተሰቦቻችንን ሰላም፣ በእስር ቤት የሚሰቃዩትንም ወገኖቻችን የፍቅር የደስታ አምና ኖረው ዘንድሮ በዱንያ የሌሉትንም የጀነት ፍርደውስን ይወፍቃቸው። እችን አመት ብዙዎቹ እንደርስበታለን ብለው ያልደረሱ አሉና እኛን ደግሞ አላህ አድርሶን እዚህ ስላደረሰን ጌታ አልሐምዱሊላህ ጾመን ተጠቃሚዎቹ ይደብልቀን ማለት ነው። ዛሬ አዲስ ነገር ይዤ ብቅ ብያለሁ። አዲስ ነገር ደግሞ ምንድን ነው? ይህን የመሰለ ስጦታ ሰጥቼ ማለት ነው። እና መቼም ከዚህ ስጦታ የሚያስደስት የበለጠ የለም ማለት እኔ ደስ ብሎኛል። እናንተስ ደስ ካላችሁ የሰው ደስታ የሚያስደስታችሁ በ comment ማሻአላ በሉኝ ማለት ነው። እና ይሄን የመሰለ ስጦታ ሰጥቻለሁኝ ሀዲያ ማለት ነው። እና ደስ ብሎኛል። ደስታ ያላካፍላችሁ ብዬ ነው ዛሬ በዚህ ሰዓት ብቅ ያልኩት። በሚዲያ ላይ ጠፍቻለሁ የለሁም። ያው ስለጠፋው ደግሞ ሁላችሁም ጠፍታችኋል። አላህ ባላችሁበት ይጠብቃችሁ። ረመዳናችንን አላህ ተቀባይ ያደርግልን። ያው በረመዳን ሰዓት ስራም ይበዛል። ያለችንም ሰዓት ደግሞ አጣበን በምንችለው ቁርአንም ለመቅራት በቃ አለ አይደለ ወደ ኢባዳችን ዱዓ ማድረግ እንደዛ ስለሆነ busy ሆነናል ማለት ነው። እና ዛሬ ሀዲያዬን ወደ እናንተ ዘንድ ይዤ መጥቻለሁ ማለት ነው። ይህን የመሰለ ሀዲያ ሰጥቻለሁኝ። እንግዲህ ከዚህ የበለጠ የለም። እኔ ደስ ብሎኛል። እናንተስ? ይህን ይመስላል ማለት ነው። ይክፈት ይህን የመሰለ ስጦታ ሰጥቻለሁኝ። ደስ ነው ያለኝ የምር ማለት ቁርአን አለኝ አልሐምዱሊላህ። ግን ይበልጥ ደግሞ ሰው አስቦ ሲያመጣላችሁ ደስ ይላልና ማሰቡ ያ ሰውዬ ደግሞ ትልቅ ነገር ነው ማለት ነው። እና ይሄን የመሰለ ቁርአን ሰጥቻለሁኝ ደስ ብሎኛል ማለት ነው። ደስታዬን ተካፈሉ። ከዛ ለጥቆ ደግሞ ያለው ላሳያችሁ። አንደኛው ቁርአን ነው። ሁለተኛው ደግሞ መስጊዳ፣ የሰላት መስጊዳ ሸርሽፍ ማለት ነው። ይሄን ይመስላል። ቆይ እስኪ እጄ ሊገባ ነው። ይሄን ይመስላል። ቆይ ከፍቻ አሳያችኋለሁኝ። ሶስተኛው ነገር ደግሞ ቀለበትና ሸዋልያ ሸዋልያ ነው የሚባለው አይደል? ይሄ ከላይ ያለው ቀለበት ነው። በቃ ዛሬ እኔ እንጃ መዳማችሁ እንግዲህ አንዳንድ ጊዜ ሸረጥ ሲልባት ደስ ታመጣለች እና ይሄን ስጦታ መጣችልኝ ዛሬ ምን እንደተሰማት አላውቅም። እና አላህ ጀዛውን ይክፈላት። መዳሞቻችንን ጥሩ ያደርግልን። እንግዲህ ለጊዜው እነሱ ጋር እስካለን ድረስ ደግሞ ጥሩ ሲሆኑልን ጥሩ ነው ማለት ነው። ያኔ ለመስጠት ሳይሆን በቃ በጠባዩ ትልቁ ነገር ፊታቸው ከፍትፍቱ ፊቱ ይባላል የሀገሬ ሰው ሲተርት ማለት ነው። እና ይህን የመሰለ ስጦታ እኔ መጀመሪያ ቁርአኑ ስለተሰጠኝ ደስ ብሎኛል። ሁለተኛው ነገር ደግሞ የሶላት መስጀዳውን አስባ ማምጣቷ ለእኔ ደስ ብሎኛል ማለት ነው። እናንተስ ምን ተሰጣችሁ? Comment ጻፉልኝ፣ ማሻአላ በሉኝ። ቁርአንን ደግሞ ቀርተን ከተጠቀሙት አላህ ከተጠቃሚዎቹ አድርገን መቅራት ሳይሆን ተግባር ላይ ደግሞ መዋሉ አንድ ነገር ነው። ብዙዎቹ ቁርአንና እቃው ተግባር ላይ አናውለውም። እኔ ራሴ ገና ተማሪ ነኝ፣ ግን ወደፊት ኢንሻአላህ አውቄ እንደማሳውቅ ተስፋ አለኝ ማለት ነው። እውቀት እድሜን አይወስንም። ትንሽ ነኝ ብሎ እውቀት መፈለግ አለመፈለግ የለበትም። ገና ነኝ ማለት የለም።
ትልቅ ነኝ ተብሎ ደግሞ እኔ ትልቅ ሆኛለሁ ተብሎ እውቀት እንትን ማለት የለም። ሁልጊዜም እውቀት ለትንሽም ለትልቅም አይከለክልም ማለት ነው። በሁለቱም መንገድ ይሄዳል እና የትም ብንሆን ደግሞ ያላህን ቃል በምንኛውም ጠሪቅ እኛ ስደት ዓለም ላይ ስላለን ስራ ይበዛብናል። እንግዲህ ያው ከመዳም ክሽና ሳንወጣ ሰዓቱ ይሄዳል። በዛችው time ደግሞ አጣበን ጊዜያችንን ያለችን የምናውቀውን ማለት ነው። ለምን አንድ ሱራ አትሆንም? ለመቅራት እንሞክር። ለድናችሁ ጠንካራ ሁኑ። አላህ ደግሞ ያበርታን ማለት ነው። ስራውንም ይገዘን። ፈጣሪ በያላችሁበት ይጠብቃችሁ ማለት ነው። ሙስሊም ክርስቲያን ወገኖቼ እና በዱዓችሁ በርቱ፣ በዱዓችሁ አስቡኝ። እኔም በዱዓዬ ሁልጊዜ አልረሳችሁም። የዛሬው ስጦታዬን እንግዲህ ላካፍላችሁ ብቅ ብያለሁኝ። ያው ይህን የመሰለ ስጦታ ስጃዳውን ከፍቼ ላሳያችሁ መታችሁ ትሰግዳላችሁ ከኔ ጋር ማለት ነው። እሺ እና አላህ ሀገራችን ሰላም አድርጎልን ደግሞ ከቤተሰቦቻችን ጋር በሰላም የሚያገናኘን፣ በእስር ቤት የሚሰቃዩትን ወገኖቻችንን በቅርብ ለሀገራቸው ያብቃው። አላህ በድናችንም ላይ የመጣውን መሻኪል ያንሳልን። ተሸፍነው አትሸፈኑ እየተባለ መስጊድ ላይ ተቆሙ፣ መስጊድ ተከለከለ። አሁን በሳውዲ አረቢያ ላይ በፊት ወላሂ ሰላት ተራዊ ሲሰገድ በቃ ልክ መስጊዱ እንዳላችሁ ነበር ልብ የሚነካው ማለት ነው። ግን አሁን ጸጥ ብሎ እኔ እንጃ በጣም ነው የሚያስጠላ ወላሂ። ያኔ ተራዊ ሲሰገድ እኔ ብዙ ጊዜ ተራዊ ለመስማት ሽባክ ከፍቻ እንትን ነበረ ሰላት ተራዊ በማንሄድ ሰዓት ማለት ነው እንድሰማ ማለት። አሁን ጭራሽ ድምጣ አይወጣም እና ምን እንደሆነ አላውቅም። ብቻ አላህ ሁሉንም በየሀገራችን ያለበትን ድናችን ላይ ያለው መሻኪል ነገር ያንሳልን። በድናችን በሃይማኖታችንም ሆነ በምናችንም ምቀኛን የያዝልን ማለት ነው። አላህ ይጠብቀን። ጾሙንም ደግሞ አላህ ያበርታችሁ፣ የመዳምን ስራ አላህ ያቅልላችሁ። ወንድሞችም እህቶችም በስደት ዓለም ላይ ስንኖር መቼም ሴቱ ወንዱም እንደ ሴት ሆኖ ሴቷም እንደ ወንድ ሆና በቃ ያለ አይደል የስራ ብዙ ብዙ ወንድሞቻችን ክሽና የማይሰሩት ይሰራሉ። ብዙ ሴት ደግሞ ወንድ የማይሰራውን ስራ የሚሰራውን ስራ ትሰራለች ማለት ነው። እና ስደት ዓለም ላይ ስራ ደግሞ ክብር ነው፣ ምንም ችግር የለም። አላህ በሀገራችን አብቅቶን የተሻለ ነገር ሰጥቶን ከቤተሰቦቻችን ጋር አገናኝቶን በተሻለ ነገር ወደፊት አንድ ላይ እንደምንበረታ አሰብንበት ደርሰን ቤተሰቦቻችን ደግሞ ሙሉ በሙሉ የምናገኛቸው ዱዓ አድርጉ ማለት ነው። በዱዓችሁ አስቡኝ፣ እኔም በዱዓ ያረሳችሁም። ሮመዳን ሰዓት ብቻ አይደለም፣ ከሮመዳን በኋላም በድናችንም ሆነ በየሃይማኖቻችን ዱዓ እንደራረግ። የስደት ዓለም እስከ መቼ እንደምንቆይ አናውቀውምና እችኑም ደግሞ ከዚሁ ምድር ላይ አንድ ሰው እስር ቤት ገብተው ወደ ሀገር ሲገቡ ምንም ሰው ጤና ጎሏቸው በሽተኛ ሆነው ሙሉ አካላቸውን መጥተው ጤና አጥተው ይሄዳሉ። እዛ ገብተው ደግሞ አገራቸውን ሽታ ሳይጠግቡት ህይወታቸው ያለፋሉና አላህ የጀነት ይበላቸው። ፈጣሪ የዛንኛውን ሀገር ያሳምርላቸው። ለሞቱትም ጀነት ፍርደውስም ላሉትም ደግሞ በሰላም ለሀገራቸው ያብቃቸው ላለሁኝ እና ወሬ ደረደርኩባቸው። እንግዲህ እኔ ሀዲያ ላመጣ ሀዲያ ላካፍላችሁ ብዬ ስጦታዬን መጣሁ። በወሬ ግትር አረኳቸው ማለት ነው። ግን ስለተከታተላችሁ ደግሞ ከልብ ነው የማመሰግነው። በያለንበት አላህ ይጠብቀን። ደስታዬን ስለተካፈላችሁ ከልብ ነው የማመሰግነው። አሁን መስገጃውን ከፍቼ ላሳያችሁ ማለት ነው። ቁርአኑ እንደምታዩት ትንሽ ናት። በቃ እኔ ትላልቅ ነው በብዛት ያለኝ። ይሄ ግን ቤት አለኝ፣ ግን ስራ ቦታ ትላልቅ ስለሆነ በተራዊ በሚሰገድ ሰዓት እንደዚህ በእጅ ዘርገው ለመስገድ ምናምን ቀለል ይላልና አሪፍ ነው። ደስ ብሎኛል። ለሰጠችኝም ጀዛዋን ይክፈላት። እኔም ደግሞ ቀርቼ ተጠቃሚ ያድርገኝ ማለት ነው። ወደፊት ለኡማ የምበቃ የማስተምር እንዳደርገን እንደው አደርጋለሁኝ።
ቁርአን የማይገራልንም አላህ ያግራልን፣ ያገራላችሁም ደግሞ አላህ ለኡማው የምትበቁ አውቃችሁ እውቀትን ማሳወቅ ግዴታ ነው። በዚሁ time የምታውቁትን ነገር ለማሳወቅ ሞክሩ። እኛም ደግሞ አውቀን የምናሳውቅ ወደፊት ያደርገን ማለት ነው። አሁን ስጃዳውን ከፍቼ ላሳያችሁ ማለት ነው። እንደምታዩት ከፍቼዋለሁ መስጊዳውን ማለት ነው። ይሄ ጸራሃው ነው ከላይ የሚለበሰው ማለት ነው። ይሄ ልሙጥ ነው፣ አሪፍ ነው፣ ደስ ይላል። እንደምታዩት ይህን ይመስላል። ስጃዳውም አሪፍ ነው። እንደዚህ ቀለል ያለ ነው፣ ከበድ የሚል አይደለም። ያምራል ማለት ነው። እንግዲህ የመዳሜ እና የልጇ ስጦታ ይህን ይመስላል። ልጇ ቁርአን ነው ያመጣችልኝ። መዳሜ ደግሞ ይሄን አመጣኝ ማለት ነው። ይሄ እንደዛ አምታለች። ለሰጡንም ጀዛቸውን ይክፈላቸው። አይደል የሚባል ብቻ አስባ ማምጣቷ ዋናው ነገር የሰው ልጅ ማድረጉ አይደለም፣ ዋናው ነገር ማሰቡ ማለት ነው። እና ይህን ይመስላል የዛሬ የኔ ስጦታ ዛሬ ማለት ነው። እናንተ ደግሞ ምን እንደተሰጣችሁ ያው ሽቀላ መቼም እንደሚል ሊደፋን እንደደረሰ አውቃለሁ ማለት ነው። እና ይህን ይመስላል። ከተመቻችሁ like share አድርጉኝ፣ comment ማሻአላ በሉ። እኔ በነገራችን ላይ ቁርአኑን ማሻአላ ሳትሉ እንዳታልፉ ነግሬያቸዋለሁ። ቪዲዮውን ደግሞ እው ማለት ነው። ያው ይህ የስጦታ ቪዲዮ ቢሆንም አይታችሁ like share comment አድርጉኝ ማለት ነው። እና ይህን ይመስላል እንግዲህ ቁርአኑንም ደግሞ አጠር አድርጌ ቀርቼ እንትን እላችኋለሁኝ ኢንሻአላህ። ለሙከራ ብዬ እቀራለሁኝ። በዛውም አስተያየት ስህተት ካለ ትነግሩኛላችሁ ማለት ነው። ረዥምም ባይሆን እንደዛ አጠር ያለ ማለት ነው። እና እስኪ እንግዲህ በያለንበት ፈጣሪ ይጠብቀን። የዘንድሮውንም ሮመዳንን ለመላው የሙስሊም የክርስቲያንም የጤና የኢማን የርዝቅ የሰላም የደስታ ያደርግልን ማለት ነው ውዶቼ። የሰላምና ደስታ ፍቅር ቤተሰቦቻችንን እሱ ጠብቆልን በሰላም እናገኛቸው ያደርገን ማለት ነው። የሞቱትንም ጀነት ፈርዳውስን ይወፍቃቸው። ብቻ ከባድ ነው። እኔ እንጃ በስደት ዓለም ላይ ሆኖ ቤተሰብ ማጣት በጣም ይከብዳል። ግን ብዙ እኔ እንጃ ቤተሰብን ማጣት ይከብዳል። ግን ስንለየው ደግሞ አውቀነዋል እና አንዳንድ ጊዜ ያሉት ጋር በሰላም ያገናኘን፣ የሞቱትንም ጀነት ፍርደውስን ይወፍቃቸው፣ በጀነት አኑሯቸው፣ በጀነት ያጹማቸው። ረመዳንን አብረውን የሌሉ ብዙ አለ እህት ወንድሞቻችን ወደ አኬራ ሄደዋል። አላህ ወደ ጀነት ፍርደውስ ያስገባቸው ማለት ነው። እና ስለተከታተላችሁ ከልብ ነው የማመሰግነው። እንግዲህ መታችሁ ስጦታዬን ይህ ሁላ ወሬ አውርቼ ስለተከታተላችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበል። ረመዳናችን አላህ ተቀባይ ያደርግልን። አሰላሙ አለይኩም ወራህመቱላህ ወበረካቱ። መዳሞቻችሁንም እና ቅን ያደርግላችሁ ማለት ነው። እንግዲህ ይህን ይመስላል የኔ ስጦታ። መዳሜ ከልብ አመሰግንሻለሁ ማለት ነው። እና ይህን ይመስላል እና ሽኩረን። ሰላም አለይኩም ወራህመቱላህ ወበረካቱ።